ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ይብዛልኝ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ቤተሰብ ሆናችሁ ለምታበረታቱኝ ከልብ አመሰግናለሁ። እንዲሁም አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ ማለት ነው። ውድ ቤተሰቦች ዛሬ የመጣሁበት ቪዲዮ ምንድን ነው? ይቺ profile ያረኳለች ዱባይ ትገኛለች፣ ደላላ ናት። ነገር ግን እህት ወንድሞቻችን ለውጭ ዜጎች በማገናኘት እየሸጠቻቸው ትገኛለች። በጣም በሚያሳዝን ሁኔታ እኔ ቪዲዮ ላሳያችሁ ነበር፣ ነገር ግን ቪዲዮ ስለማይፈቅድ ነው። ቢሮ ውስጥ ምን እንደሚደረግ ምን አይነት ነገር እንዳለ እኔ እንጃ። እውነት ለመናገር በጣም ነው የሚከብደው። ኢትዮጵያን ሆነን ስደት ነው ያለነው። ሁላችንም ዝቅ ካለ ቦታ ላይ ነው ከፍ እያልን ወደ ተሻለ ወደ ተሻለ ስራ የምንሄደው። እሷም በእርግጠኝነት እንዲሁ ተቀጥራ ትሰራ ነበር ሰው ቤት ብዬ አስባለሁ። ከዛ ወጥታ ግን እንግዲህ ደላላ ሆና ቢሮ በማስተናገድ ትሰራለች ማለት ነው ከአረቦቹ ጋር። ነገር ግን እንግዲህ እህት ወንድሞቻችን አሳልፋ እየሸጠቻቸው ትገኛለች። በጣም በሚያሳዝን ሁኔታ እውነት ለመናገር እኔ እንጃ እንዴት እንዳዘንኩ እንዳትጠይቁኝ። ሴቶችን ብቻ አይደለም ወንዶችንም እየሸጠቻቸው ትገኛለች። ስራ ልትገቡ ነው እያለች ግን ለሌላ ጉዳይ እየወሰደቻቸው ልጆች ከሄዱ አድራሻቸው እየጠፋ ይገኛል ማለት ነው። ስራ መግባታቸውን ምንም በደህንነት እንደሆኑም እንዳልሆን ምንም የተረጋገጠ ነገር የለም። በጣም በሚከብደው ሁኔታ እኔ እንጃ እውነት ለመናገር በጣም ነው የሚያሳዝኑኝ። እዚሁ ቢሮ ውስጥ በድብቅ ካሜራ ነው የተቀረጸ እና እየተደረገ ያለው ነገር በጣም ነው የሚያሳዝነው ማለት ነው። እንዴት እንዴት እንደሚያረጋት እኔ እንጃ ልነግራችሁ አልችልም። እና እህት ወንድሞች፣ በተለይ ከቤሩት ወደ ዱባይ የምትሄዱ ጥንቃቄ ልታደርጉ ይገባል። ማንኛውንም ሰው ብቻ እንዳናገራችሁ ወጥታችሁ ባትሄዱ እኔ ደስ ይለኛል ነው የምለው እውነት ለመናገር። ነገር ግን እኔ እንጃ ሁላችንም የምንጠፋ ሁላችንም ጠፍተን በውጭ የምንሰራ ልጆች የተመቻቸ ነገር ስራ ቢገጥመን ኑሮ አንጠፋም። አማራጭ ስናገኝና ህይወታችን አስቸጋሪ ከሆነ መጥፋትን እንመኛለን፣ እንሞክራለን ማለት ነው። ነገር ግን ወጥተን ደግሞ በጣም ብዙ challenge ኦች አሉ። እንዲሁ ስናይ ቀላል ነገር ይመስለናል። ነገር ግን ስንገባበት በጣም ከባድ ነው ከምላችሁ በላይ። ስራ ማግኘቱ አፈላልጎ ስራ ተሎ የማግኘቱ እድል በጣም ከባድ ነው። እና ውድ ጓደኞቼ share በማድረግ ይህን ቪዲዮ ሌሎች እህቶች እንዲማሩበት እና ከዚህ ድርጊት እንዳይገቡ ይረዳል በማለት share አድርጉ ውዶችዬ ማለት ነው። ምክንያቱም የምናውቀው ለሰዎች ብናካፍል እኛ ምንም የሚጎዳን ነገር ስለሌለ ማለት ነው። ለካም ይሄም እንዲህ ያለ ብሎ ሰው ሊጠነቀቅ ይችላል ማለት ነው። ውድ ቤተሰቦች እና ለሌላ እንዲደርስ share like በማድረግ ጀምሮ ማለት ነው ቪዲዮን ውድ ቤተሰቦች። እኔ እንጃ በጣም ነው ያዘንኩት ከምላችሁ በላይ ማለት ነው። ምክንያቱም ሴቶች ብቻ ሳይሆኑ ወንዶች ሁሉ የተሸወዱበት ይገኛል ማለት ነው። እንግዲህ አስቡት እነሱ ስራ አገኘን ብለው ስራ ለመስራት ነው የሚወጡት። ነገር ግን ያልጠበቁን ነገር እየሆነ ይገኛል ማለት ነው። በጣም ያሳዝናል። እኔ እንጃ ኢትዮጵያን ሆነን ግን በራሳችን ሰው እንደዚህ መጨከናችን በጣም ነው የሚያመው። እኔ ስራ ከገባው ወጥቼ አላውቅም። እኔ አሁን ሁለተኛ ጊዜ ነው እዚህ አረብ ሀገር ስመጣ፣ ነገር ግን አልተመቸኝም። አሁንም ያለሁበት ቦታ ጥሩ ሁኔታ አይደለም እውነት ለመናገር። ነገር ግን መጥፋትን አልፈልግም። ቢሮ ውስጥ የሚደበደቡ ወንዶች አሉ፣ የሚመቱ አሉ፣ ብራቸውን የሚቀሙ አሉ፣ በጣም ብዙ ምግብ የሚከለከሉ አሉ። እኔ እንጃ ቢሮ ውስጥ የሚሰራው ስራ ራሱ በጣም ከባድ ነውና ያን ስለምፈራ እኔ እንጃ የባሰ መስሎ ስለሚታየኝ እኔ እንጃ መቀየር አልወድም ማለት ነውና በጣም ያሳዝናል። ወይም ውድ ቤተሰቦች share አድርጉ ሌሎች እንዲማሩበት ማለት ነው። ምክንያቱም ከአሁን በፊት የተጎዱ ተጎድቷል። ነገር ግን ከአሁን በኋላ ያሉት ደግሞ ከእንደዚህ አይነት ህይወት ውስጥ እንዳይገቡ ይረዳቸዋል ማለት ነው። ሁላችንም የምናውቀው ለሰው ላይ ብናካፍል ለእኛ መልካምነት ነው፣ የሚጎዳን ነገር እስከሌለ ድረስ እና የምታደርጉትን ነገር አስታውሉ ማለት ነው። በጣም ያሳዝናል። እንግዲህ አብዛኞቻቸው ልጆች እንግዲህ ከሀገር እንደወጡ ለቤተሰቦቻቸው ስልክ ደውለው የማያውቁ፣ አድራሻቸውን ያሉበትን የማይታወቁ በጣም ብዙ ስደተኞች አሉ። እውነት ነው የምላችሁ ማለት ነው። እንዲሁም ስልክ የሌላቸው social media የማይጠቀሙ ብዙ እህቶቻችን አሉ ማለት ነውና በጣም ነው የሚከብደው ይህን እድል ያላገኙ። ምክንያቱም ስልክ ሲኖረን ቢያንስ ከሰው ጋር ሀሳባችን ተገላጸን ተመካክረን የምንሄድበትን መንገድ ልናስተካክል እንችላለን።
ወይም የምንወጣበትን መንገድ ልናስተካክል እንችላለን፣ በመነጋገር፣ ከሰው ጋር በመመካከር። ነገር ግን ስልክ የሌላቸው ልጆች አሉ፣ ዝም ብለው ድንገት ጥፍት የሚሉና ይሄ በጣም አስቸጋሪ ነው። ዝም ብላችሁ ያመናችሁን ሰው ተከትላችሁ መሄድ የለባችሁም። አሁን ጊዜው በጣም ከባድ ነው። እንግዲህ አሳልፋ ሰጥታችኋለች ማለት ነው። እንግዲህ የምትሰጣቸው ሰውዬ ደግሞ ሱዳናዊ ነው። እኔ እንጃ አስቡት እንግዲህ ማርያምን ከምላችሁ በላይ ሴት ልጅ ምን አይነት በስደት ሆና ምን አይነት ጥቃት እንደሚደርስብን ብዙዎቻችን እናውቃለን ማለት ነው። ያሳዝናል ብቻና ውድ ቤተሰቦች ሁላችንም ልንጠነቀቅ ይገባል ማለት ነው። ልንማር ይገባል። ሁላችንም ተመችቶን አይደለም የምንኖረው። ምናልባት አንዳንድ ልጆች እንደፈለጋችሁ ልትሆኑ ትችላላችሁ፣ ነፃነት ሊኖራችሁ ይችላል። አብዛኛው ግን በጣም ከባድ ነው። ተሳቀን ነው የምንኖረው። እኔ እንጃ ከምላችሁ በላይ ማለት ነው። እንጃ አረብ ሀገር ምንም ጥሩ ቢሆኑ ብቻ ተሳቀን ነው የምንኖረው አብዛኞቻችን ማለት ነው። እና እነሱ ሲነሳባቸው ከባድ ናቸው ማለት ነው። ጥሩ ሲሆኑም ጥሩ ይሆናሉ፣ ግን ነገር ሲፈልጉኛን ከመሬት ነው የሚነሱ ባልጠበቅነው ጊዜ ማለት ነው። እና ሁላችሁም ተጠንቀቁ። ከስራ ወደ ስራ ስትቀይሩ ቢያንስ ሰው የሚያውቀው ደላላ መሆን አለበት። ከአሁን በፊት ጓደኞቻችሁ ገብተውበት የነበረ መሆን አለበት። ዝም ብላችሁ እናንተ የማታውቁን ሰው ደላላ ነው ብላችሁ መሄድ የለባችሁም ማለት ነው። ያላችሁን ንብረት ይቺ አሁን ንብረታችሁን ሁሉ ማርያምን ነው የምላችሁ፣ ንብረታችሁን አስቀምጡና ሂዱ ነው የምትላቸው፣ ልብስ እንኳን ሳይይዙ ማለት ነው። እንግዲህ ምን ሊያደርጓቸው እንደሚችሉ በጣም ከባድ ነው ከምላችሁ በላይ። እና እዚህ ሀገርን ያለሁበት ሀገር ጆርዳን ነውና አንዲት ልጅ ማዳሟ ምን ብታረጋት ጥሩ ነው ማለት ነው? የሆነ ልብስ ተልትላ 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 ልብስ አስቀመጠች ማለት ነው። በሩን ሁሉ ዘጋጋችባት እንዳለ በር ዘጋጋችና የሆነ ገጀራ ነገር ይዛ ቁጭ ብላለች በር ላይ እየተጠባበቀች እና ይቺ ልጅ በጭንቀት ልፈነዳ ነው። እንግዲህ የሆነ ጨርቅ ነገር ተልትላ እንደ ገመድ አዘጋጅታለች። ከዛ በላይ ደግሞ ትልቅ የገጀራ አዘጋጅታለች። በዛ በላይ በሩን ዝግትግት አርጋ ሁሉንም በር ዝግትግት አርጋ በቃ ትጠባበቃለች አለ። እንግዲህ ይቺ ልጅ በጭንቀት ውስጥ ነው ያለችው። ምን ልታረገኝ ነው ብላ አስቡት። እንግዲህ በእናንተ ቦታ ሆናችሁ ለየት ያለ ነገር ከሰዎቹ ላይ ባህሪ ስታዩ በጣም ከባድ ነው እና ያቺ ልጅ ሴትየዋ ቁጭ ብላባት እንግዲህ በፊት ለፊቷ ነው ሩጣ ያመለጠቻት ማለት ነው። ሩጣ ያመለጠች በቃ ምክንያቱም ልገላት እንደሆነ ታውቋታል። የተለየ ነገር ነው ያደረገችባት። አስቡት እንግዲህ ይሄ ነገር ቢኖር ምንድን ነው የምትሉና ንቁ መሆን አለባችሁ። ለየት ያለ ነገር ሲኖር ልትጠነቀቁ ይገባል። አሁን እንደዚህ አይነት ነገር ህይወት ውስጥ ራሷን ልትገላት እንደሆነ እንግዲህ ብቻ ያወቀች ነው እና በዛን ሰዓት ራሷን አመለጠች። ምንም ነገር ሳትይዝ በባዶ እግሯን ሮጣ ያመለጠቻት እና እየተከተለቻት እየተከተለቻት ግን ደረሰችባት። እንደ አጋጣሚ ፖሊሶቹም ደርሰው ስለነበሩ ልጅቷ ከፖሊሶቹ ጋር ሄደች። 5 ቀን ታስራ አገሯን ገባች ማለት ነው። 5 ቀን ታስራ ይቺ ልጅ እንግዲህ ባትወጣ ኑሮ ምን ልታረጋት እንደነበረ አስቡት። እያለ ምንም ምክንያት ሳትጣላ ምን ሳትል አስቡት። ምን ሳትጣላ ምንም ነገር የተነጋገረችው ነገር የለም፣ ግን አዘጋጅታለች። እኔም በራሴ የተለየ ነገር ስታረግብኝ እነቃባታለሁ ማለት ነው። እና ልጅቷ በዚህ አጋጣሚ ወጥታለች። እንደዚህ አይነት ነገር ሲኖር የፈለገ ነገር ይሁን ፖሊስም ከያዘን ወደ ሀገራችን ነው የምንመለሰው፣ መሄድ እንችላለን። ለምን ባዶቻችን አይሆንም? ይቻውን ከመጣች 3 ወሯ ነው ገና እና በዚህ አይነት ህይወት አምልጣለች። ገባችሁ አይደለ? እንደዚህ አይነት ህይወት ውስጥ አስቸጋሪ ነገር ከሆነ ግን እራሳችሁን ለማምለጥ ብቻ መሞከር አለባችሁ ማለት ነው። ነገር ግን ይሄ ስራ አልተመቸኝም፣ እኔ ልጅ አለበት ቤት አልሰራ ምናምን ብዙ የምትሉ ልጆች ስላላችሁ ማለት ነው። አንዳንዶቻችን ያገኘነውን ስራ እንሰራለን። አንዳንዶቻችን ደግሞ አብዛኛው የተወሰኑ ሰዎች ደግሞ ብቻ ዱባይ ለመግባት ብቻ የሚመጡ አሉ። ከዛ በኋላ መጥፋት የሚፈልጉ፣ ውጭ መስራት የሚፈልጉ፣ ሌላ ህይወት የሚፈልጉም አሉ እና የነዛን አይታችሁ እናንተ ከእንደዚህ አይነት ውስጥ ልትጠነቀቁ ይገባል ማለት ነው። እራሳችሁን መስላችሁ መስራት፣ የሰውን ማየት የለባችሁም ውድ ቤተሰቦችን። ለዛሬ ይዤላችሁ የመጣው ቪዲዮ ነበረ። ነባር ቤተሰቦችን ስለምታበረታቱኝ ከልብ አመሰግናለሁ። እንዲሁም አዲስ የሆናችሁ ደግሞ share like።